ሻሎም ሻሎም፣ ሰላም ለእናንተ ይሁን። በኢትዮጵያ፣ በኤርትራ፣ በዓለም ዙሪያ ሁሉ ያላችሁ እጅግ በጣም የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች በያላችሁበት ስፍራ የእግዚአብሔር ጸጋና ሰላም በረከት ይብዛላችሁ። ዛሬ እንግዲህ አንዳንድ ነገር ላስጎበኛችሁ ነው ከፊታችሁ የቀረብኩት። ክብር ለአምላካችን ለእግዚአብሔር ይሁን። እየሰራ ነው ያለነው የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን የህንፃ ግንባታ በተወሰነ መልኩ ወደ finishing አካባቢ እየቀረበ ያለ ስራ ስላለ እሱን ላሳያችሁ ነው። እንደምትመለከቷቸው እነዚህ ቤቶች አሁን በጥሩ አይነት ሁኔታ ደርሰውልን ወደ finishing እየመጡ ነው ያሉት ማለት ነው። ስለዚህ ለ finishing ደግሞ የሚያስፈልጉ የተለያዩ አይነት material ኦች አሉ። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ የእግዚአብሔርን ስራ በጋራ ስንሰራ ነው መልካም የሚሆንልን ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር በጣም እንግዲህ እንደምታዩት እጅግ በጣም እየረዳን እያገዘን ያለው በዚህ አስቸጋሪ ከባድ ጊዜ ላይ በእንደዚህ አይነት መልኩ የእግዚአብሔርን ስራ መስራት ከባድ ቢሆንም እግዚአብሔር ግን እየረዳን እያገዘን እዚህ ደርሰናል። እነዚህ በተወሰነ መልኩ የምታያቸው አሁን የሚቀራቸው የሴራሚክ ንጣፍ እንደገና ደግሞ በሮችና መስኮቶች ነው የሚያስፈልጋቸው። ያው ሴራሚክ ደግሞ ንጣፍ ሲደረግ በርከት ያለ ሲሚንቶ ይወስዳል፣ አሸዋ ይወስዳል። ራሱ ሴራሚኩም በዛው ልክ ማለት ነው። እና አሁን የመጨረሻ የ finishing ቀለማት ምናምን ነው የሚቀሩት። ይሄንን ነገር ግን ለእግዚአብሔር ሕዝብ ወደ እናንተ አንዱን በር ብትችሉ፣ አንዱን መስኮት አንድ ሰው ቢችል፣ አንዷን ሴራሚክ መግዛት ብችሉ ቀላል ነገር አይደለም። ስለዚህ በተወሰነ መልኩ ያለቀውን ለ finishing የደረሰውን እነዚህ ነገሮች ወደ እናንተ ደግሞ ብናመጣና አንድ ላይ እግዚአብሔርን ስራ ብንሰራ በሚል ሀሳብ ነው ወደ እናንተ የቀረብነው። ስለዚህ አሁን ለነዚህ መደዳ በሙሉ ከዚህኛው ጫፍ አንስቶ እስከዛኛው ጫፍ ላሉ በሙሉ በመደዳ በር ያስፈልጋቸዋል፣ መስኮት ያስፈልጋል። የሴራሚክ ንጣፍ እያንዳንዱ እንደምታያቸው ክፍሎቹ በጣም ሰፋፊ ናቸው። በረንዳው ንጣፍ መደረግ አለበት። የመጨረሻ ደግሞ የ finishing ቀለም ተቀብቶ እነዚህ ወደ ስራ ይገባሉ ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን።
ማደሪያ ላይ አለ፣ አለ፣ አለ። ሁሉን ታደርግ ዘንድ ቻይ ነህ። ችሎት ላይ አለ፣ አለ፣ አለ። ሁሉን ታደርግ ዘንድ ቻይ ነህ። አልፋና ኦሜጋ ፊተኛ ኋለኛ፣ ጅማሬ አይታወቅ ያውም መጨረሻ፣ ገደብ ልክ የሌለ ኃያል የኛ ጌታ፣ በግርማ ሞገስ ሁሉን ምትረታ። አቤቱ ውበትህን ማን ይመዝነዋል? የዳዊት ስር ስግደት ይገባሃል። አቤቱ ውበትህን ማን ይመዝነዋል? የዳዊት ስር ስግደት ይገባሃል። የሞትና የሲኦል መክፈቻ በእጅ ነው። በላይ ቢሆን በታች ስልጣኑ ያንተ ነው።
ክብር ለአምላካችን ለሰራዊት ጌታ ለእግዚአብሔር ይሁን። እንግዲህ በር፣ መስኮት፣ የሴራሚክ ስራ፣ የ finishing ቀለማት የሚያስፈልጉት ለዚህኛው መደዳ ነው። እግዚአብሔር አምላክ ረድቶን ይሄኛው መደዳ የምትመለከቷቸውን ከዚህኛው ጫፍ እስከ ጫፍ ድረስ መስኮት፣ በር ምናምን ገጣጥመናል። ያው የተወሰነ ነገር የተወሰኑ ክፍሎች መስታወት ምናምን ነው የሚቀራቸው። እነሱ already እየተሰሩ ስለሆነ ያልቃሉ ማለት ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እንግዲህ በዚህ በርካታ ሴራሚክ ነው የሚያስፈልገን፣ ሲሚንቶ፣ አሸዋ ያስፈልገናል፣ ብረት፣ ይሄ በርና መስታወት ያስፈልገናል። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ በዓለም ዙሪያ ያላችሁ እጅግ በጣም የተወደዳችሁና የተከበራችሁ ኤርትራውያንና ኢትዮጵያውያን በሙሉ እንደ ቀድሞ አሁንም ከእግዚአብሔር ስራ ጎን እንድትቆሙ በእግዚአብሔር ፍቅር አበረታታችኋለሁ። በዓለም ዙሪያ ሁሉ እጅግ በጣም የምትወዱኝ የምታከብሩኝ በውስጥ ያለውን የእግዚአብሔርን ጸጋ ራእይ እየተካፈላችሁ ያላችሁ በብዙ ከጎኔ የቆማችሁ ከራእያችን ጎን የቆማችሁ አሁንም በዚህ በተወሰነ ምዕራፍ አንደኛው ምዕራፍ ወደ finishing መተናል። እሷን ነገር ደግሞ ቶሎ ፈጥነን አንድ ላይ በጋራ ብንሰራ መልካም ነው እላለሁ። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ይህንን ይመስላል የእግዚአብሔር ስራ። ብዙዎቻችሁ ደግሞ ይህንን ተመልክታችሁ ደስ እንደሚላችሁ አውቃለሁ። በገንዘባችሁ support ያደረጋችሁን፣ በጸሎታችሁ ደግሞ ከጎናችን እየቆማችሁ እነዚህ ነገሮች ሲያልቁ ለቤተ ክርስቲያን ግልጋሎት ይሆናሉ። እንግዲህ አንደኛውን ምዕራፍ ወደ finishing ስለመጣልን ይሄንን ፈጥነን ቶሎ ወደ finishing የሚያስፈልገውን ነገር አሟልተን የሚቀጥሉት ምዕራፎች እንቀጥላለን ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ያው ብዙዎቻችሁ ደስ እንደሚላችሁ አውቃለሁ። በገንዘባችሁ ከጎናችን የቆማችሁ፣ በጸሎታችን ከጎናችን የቆማችሁ፣ በሀሳብም በተለያየ አይነት አቅጣጫ ከጎናችን የቆማችሁ ቢያንስ እዚህ ያለው ደረጃ እዚህ በመድረሱ ደስ እንደሚላችሁ አውቃለሁ። ክብር ለኢየሱስ ይሁን። ስለዚህ ይህንን የ finishing ስራ ደግሞ በፍጥነት ቶሎ ጨርሰን እናሳያችሁና ወደሚቀጥለው ደግሞ ምዕራፍ እንቀጥላለን ማለት ነው። አሁን ያለውን ስራ ለአራት ምዕራፍ ነው የከፈልነው። ይሄ አንደኛው ምዕራፍ ነው። ሁለተኛውም፣ ሶስተኛው፣ አራተኛውም ይቀጥላል። ስንጨርስ ስንጨርስ እንደዚህ እየመጣን እናሳያችኋለን ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ቀላል ነገር አይደለም። እግዚአብሔር በጣም ነው የረዳንና ያገዘን። እነዚህን ሰፊ የሆነ አንደኛው ምዕራፍ ጨርሰናል። በእርግጥ ቤት ሰርታችሁ የምታውቁ ሰዎች ይገባችኋል ምን ያክል ከባድ እንደሆነ ካለው ወቅት ካለው ጊዜ አንጻር ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እችን የ finishing ጓን የቀረችውን ስራ አንድ ሰው ሊዘጋው ይችላል። አንድ ሰው ራሱ ሊጨርስ ይችላል። ሁላችንም ደግሞ እንደየአቅማችሁ ዝም ልትሉ አይገባም። ባላችሁ ነገር የእግዚአብሔርን ስራ መስራት አለብን እላችኋለሁ። ምክንያቱም የላካችሁትን ገንዘብ ደግሞ ቁም ነገር ላይ እናውልና እናሳያችኋለን ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ያው በዚህ ስፍራ ደግሞ ይሄ የምትመለከቷቸው ሽንት ቤት ነው። የሴቶች ሽንት ቤት ነው፣ በመደዳ ያሉት ማለት ነው። እነዚህ በመደዳ ያሉት የሴቶች ሽንት ቤት ነው። በዚህ ሽንት ቤት ውስጥ አሁን የሚቀረን መቀመጫ ያስፈልጋል። ሰዎች የሚጸዳዱበት መቀመጫ ያስፈልጋል። ሴራሚኮች ያስፈልጋሉ። እጅ መታጠቢያ ምናምን ያስፈልጋል። እንግዲህ ሴራሚክ ሲደረግ ደግሞ ብዙ አሸዋ፣ ብዙ ሲሚንቶ ነው የሚፈጅብን ማለት ነው። እንግዲህ በአጭሩ የሴቶች ሽንት ቤት መጠቀሚያ ይሄንን ይመስላል። ከባድ የሚባለውን ስራ እዚህ ጋር የ safety tank ቀበራ ምናምን ጨራርሰን በጣም ብዙ ወጪ፣ ከፍተኛ ወጪ አውጥተን በዚህ አይነት መልኩ ወደ finishing እየመጣለን ያለው። ስለዚህ ይህንን ደግሞ በጥሩ አይነት ቆንጆ በሆነ መልኩ excellency ውን በጠበቀ መልኩ ልናስውበው ይገባል። ይሄ የሚቀጥለው ደግሞ የወንዶች ሽንት ቤት ነው። እሱም ወደ finishing እየመጣ ነው ያለው በመደዳ። ይሄ የወንዶች ሽንት ቤት ነው። እዚህ ጋር ደግሞ ሽንት ምናምን የሚጠቀሙበት ይኖራል። እዚህ ጋር እጅ መታጠቢያ ያው ሴራሚክ ምን ምን ተደርጎ በጣም መዋብና ማማር አለበት። ለዚህ ነገር ደግሞ ሁላችሁም እጆቻችሁን ለእግዚአብሔር ስራ ልዘረጉ ይገባል ብዬ በእግዚአብሔር ፍቅር አሳስባችኋለሁ። በአጠቃላይ ከባለሙያዎች ጋር ተነጋግረን ከዚህኛው አንስቶ እስከዛኛው ጫፍ ድረስ አሁን በመደዳ ያየናቸውን ስራ ወደ 750 ሺህ ብር እንደሚያስፈልግ ነግረውኛል። ይሄ 750 ሺህ ብር አንድ ሰው ሊዘጋው ይችላል። ምንም ቀላል ነገር ነው። እግዚአብሔር የባረካችሁ፣ እግዚአብሔር የረዳችሁ፣ እግዚአብሔር ያገዛችሁ በርካታ ሰዎች አላችሁ። ኢትዮጵያውያንና ኤርትራውያን የእግዚአብሔር ስራ እንዲሰራ የምትፈልጉ በዚህ ቤተ ክርስቲያን በዚህ ራእይ ስር በጣም በርካታ ነፍሳቶች፣ በሺዎች የሚቆጠሩ ነፍሳቶች ወደ እግዚአብሔር መንግሥት መጥተዋል። በርካታ ሺዎች ከአጋንንት፣ ከመናፍስት፣ ከዲያብሎስ እስራት ነፃ ወጥተዋል። በርካታ ሺዎች ከልዩ ልዩ በሽታና ደዌ ተፈውሰዋል። የብዙዎች እንቆቅልሽና ጥያቄ መልስ አግኝተዋል። የብዙ ሺዎች ቀንበር ተሰብሯል። እግዚአብሔር በሚገርም አይነት ኃይሉና ክብሩ እየሰራበት እየተገለጠበት ያለ ራእይ ነው። ለብዙዎቻችሁ ደግሞ በረከት እንደሚሆን አምናለሁ። ስለዚህ አንድ ሴራሚክ ለምን አትሆንም? አንድ አሸዋ፣ አንድ ቢያጆ አሸዋ ሊሆን ይችላል። እንደገና ሲሚንቶ ሊሆን ይችላል። እንደዚህ አደርጋለሁ የአቅሜን ብላችሁ። ስለዚህ በዓለም ዙሪያ ያላችሁ በሙሉ በኢትዮጵያ፣ በኤርትራ፣ በአረብ ሀገራት፣ በአፍሪካ ሀገራት፣ በአሜሪካን፣ በካናዳ፣ በአውስትሬሊያ፣ በተለያዩ አይነት ዓለማት ያላችሁ፣ በለንደን ዙሪያ ያላችሁ፣ በአውሮፓ ዙሪያ ያላችሁ እጅግ በጣም የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች አንደኛውን ምዕራፍ የ finishing ስራ በፍጥነት ጨርሰን በፍጥነት ደግሞ ሰርተን የጨረስነውን የምናሳያችሁ ይሆናል ማለት ነው። እኛ ከእግዚአብሔር ጋር እዚህ ደርሰናል። እናንተ ደግሞ በምትችሉት ከጎናችን ከቆማችሁ ሁሉን ነገር በአጭር ባጭር ጊዜ መጨረስ እንችላለን። እግዚአብሔር ደግሞ ይረዳናል፣ ያግዘናል። እናንተም ደግሞ ልባችሁ መንፈሳችሁ የተነሳሳ ሰዎች ይህንን ነገር ማድረግ ትችላላችሁ። የአንዱን በር ሊሆን ይችላል፣ የአንዱን መስኮት ዋጋ ሊሆን ይችላል። እንደገና የአንድ ቢያጆ አሸዋ ሊሆን ይችላል፣ ሲሚንቶ ሊሆን ይችላል፣ የሴራሚኩን ሊሆን ይችላል። እግዚአብሔር በልባችሁ በውስጣችሁ ያሳሰበውን ነገር ከሙላታችሁ አይደለም ከጉድለታችሁም ጭምር ለእግዚአብሔር ስራ እጃችሁን መዘርጋት አለባችሁ። እኔ ደግሞ እንደ እግዚአብሔር ሰው እጸልይላችኋለሁ። በቤተ ክርስቲያናችን እጅግ በጣም የተደረጃጀና የተጠነካከረ የጸሎት team አለ። አንድ ላይ ስማችሁን ይዘን በእግዚአብሔር ፊት እንጸልያለን። ገንዘቡን የላካችሁ ሰዎች እንደላካችሁ የቤተ ክርስቲያን ገንዘባችሁ እንደደረሰ ምልክት እንዲሆናችሁ በዋትሳፕ ሊሆን ይችላል፣ በቫይበር ሊሆን ይችላል። እዚህ screen ኑ ላይ በምትመለከቷቸው ስልክ ቁጥር በመደወል ካስገባችሁ በኋላ በፍጥነት ደውላችሁ እንድታሳውቁን ይሁን። እኛ ደግሞ የቤተ ክርስቲያን የተላከው ገንዘባችሁ receipt በፍጥነት እንልክላችኋለን። ካስገባችሁ በኋላ በዋትሳፕ ወይንም በቫይበር ከላካችሁ በኋላ ቁጥሩን ለኛ ደውላችሁ ብታሳውቁን አገልጋዮች ያነሳሉ። እኔን ደግሞ ማግኘትም የምትፈልጉ ሰዎች አገልጋዮች ያገናኟቸዋል። የላካችሁትን የገንዘብ መጠን መልሰን receipt የቤተ ክርስቲያናችን ማህተም አድርገን ወረቀቱን ያስገባችሁትን ገቢ መልሰን እንልክላቸዋለን ማለት ነው። ከሁሉ በላይ ደግሞ እኔ እጸልይላቸዋለሁ። ከእኔ ጋር ካሉ አገልጋዮች ጋር አንድ ላይ ሆነን እንጸልይላቸዋለን። የሰማይ አምላክ በነገር ሁሉ ደግሞ ይረዳቸዋል። ሕይወታችሁ ይባረክ፣ አገልግሎታችሁ ይባረክ፣ ትዳራችሁ ይባረክ፣ ልጆቻችሁ ይባረኩ፣ የምትሰሩት ስራ ይባረክ፣ ጤናችሁ ይባረክ፣ እናንተና የእናንተ የሆነው ነገር በሙሉ ይባረክ በኢየሱስ ክርስቶስ ስም። ስለዚህ እቺ ቀላል ነገር ናት እንዳልኳችሁ ለዚህ ሁሉ ለሚያስፈልገው ለአንደኛው ምዕራፍ የ finishing ስራ የሚያስፈልገን 750 ሺህ ብር የኢትዮጵያ 750 ሺህ ብር ነው። ይህን አንድ ሰው ሊዘጋው ይችላል። ምክንያቱም ብዙ እግዚአብሔር ተአምራት አሳይቶናል። በዚህ ስራ ላይ በሚሊዮን የሚቆጠር ገንዘባቸውን invest ያደረጉ ሰዎች ስላሉ ማለት ነው። እነሱን የሰማይና የምድር አምላክ እግዚአብሔር አብዝቶ ይባርካቸው ማለት እፈልጋለሁ። አሁንም ልባችሁ መንፈሳችሁ ተነሳስቶ ይህንን የአንደኛው ምዕራፍ የ finishing ስራ እንድንጨርስ ከጌታ ጋር አሳስባችኋለሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ዘመናችሁ ለዘላለም የተባረከ ይሁን። ሸሎም፣ ሃሌሉያ።